Galataan galchaafi Waaqa koofi bultoosaa tolsinee.
ሳምንት ባልሞላ ጊዜ ውስጥ ማለት ነው። በጣም በአጣዳፊ በጣም በችኮላ ውስጥ ነው ወደ ህይወት ውስጥ የገባ ነው። በዚች ጊዜ በሳምንት ባልሞላ ጊዜ ውስጥ ነው የገባ ነው። ብዙም ሳንጠናና ብዙም ነገሮችን ሳንነጋገር ነበረ ወደዛ የገባ ነው እና 2010 ላይ ነው እኔና እሷ የተገናኘ ነው። 2010 አብረን ቀጥታ ወደ ኑሮ ነው የገባ ነው እና ብዙ ባህሪያት የተደበቁ ባህሪዎች እኔም ጋር እሷ በምንኖር ሰዓት መውጣት ጀመሩ። ብዙ አለመግባባቶች መፈጠር ጀመሩ። Normal እኔም የማሳልፋቸው ነገሮች በሰዓቱ ጥሩ ያልሆኑ ነገሮች ነበሩ። ምክንያቱም ሱስ ውስጥ የነበርኩ ሰው ነኝ። በሰዓቱ እቅማለሁ፣ አጨሳለሁ፣ መጠጥ ላይም በጣም አዘወትራለሁ። እሷም ተመሳሳይ የኔው አይነት ሁኔታ ውስጥ የነበረች ልጅ ነች። ግን በነበራት ሁኔታ ማለት የእንትኗ በጣም fast ነች፣ ጎበዝ ተማሪ ናት። በጣም በጣም ትልቅ እውቀት ያላት ሴት ነች። በጣም ማለት ነው። ማለት እኔና እሷ አንገናኝም በእውቀትም ደረጃ በማወቅም በምንም በቃ በጣም perfect እና እርግዝናው ይሄ ልጅ ተፈጠረ። ግፊት በግፊት ያማታል። በጣም high የሆነ ግፊት ነው ያለባት እና በእርጉዝ ሆና ክትትል refer ከጤና ጣቢያ ወደ ጋንዲ refer ይጻፍላታል እዛ እንድትከታተል ማለት ነው። ከዛ እዛ ክትትል እየተከታተልን መድኃኒት እርጉዝ ሆና የምትወስደው መድኃኒት ነበራት፣ ጠዋትና ማታ የግፊት ማለት ነው። እሱን እየወሰደች ያንን normal ሱሱን ጫቱንም ምኑንም ትጠቀም ነበር እና በዛ በጣም ውዝግብ ውስጥ ገባን። መቆም አለበት ይሄ ነገር በቃ በታሪክ መሆን የለበትም፣ እንዲህ እንዲህ አይነት ነገር መከሰት የለበትም። በጣም ጭቅጭቅ ነበረ፣ እንጨቃጨቅ ነበር ምናምን እና በኋላ በ28 ሳምንቱ ልጁ በ7 ወር ከ5 ቀኑ ነው የተወለደው፣ ያለ ቀኑ ማለት ነው። ያለ ቀኑ ሲወለድ
ወንድሜ እየሰማችክ ነው። ቀጥል።
ኪሎ ያልሞላ ልጅ ነበረ።
Headphone አድርጌያለሁ፣ እየሰማሁ ነው። Headphone አድርጌያለሁ።
ይሰማል ሀቢባ?
አዎ headphone አድርጌያለሁ፣ እየሰማሁ ነው በ headphone።
እሺ እናቴ፣ ሲወለድ 900 ግራም ሆኖ የተወለደ ልጅ ነው። 1 ኪሎ ያልሞላ ልጅ ነው። አሁን ድረስ በሕክምና ያለ ልጅ ነው። ውሃ እንደመያዝ ብሎ ነበር። ያ ታይቶ ሕክምና ማግኘት አለበት፣ ጭንቅላቱን surgery መሰራት አለበት ተብሎ እሷ የምታውቃቸው ሰዎች ነበሩ። ድሮ እሷ አሜሪካ ሀገር ነው የኖረችው። Hotel management እዛ ተመርቃለች ትምህርት እና እዛ ያሉ ፈረንጆች የምታውቃቸውን ከእነሱ ጋር ተጻጽፋ እዛው ሆስፒታል ላይ ያለች ሰዎቹ መጡ። ፈረንጆቹ ዩጋንዳ ሄዶ እንዲታከም ከጥቁር አንበሳ በቦርድ አስወስነው ዩጋንዳ ሄዶ ጭንቅላቱን surgery ተሰራ እና መቆም መቀመጥ ምናምን አይችልም በጭራሽ ምናምን ብለው ዶክተሮች ደምድመዋል። እና በጣም በብዙ ስቃይ ብዙ ትልቅ ዋጋ ማለት እኔ ዛሬ ምንም ነኝ ልጁ እሷ የከፈለችውን ዋጋ እኔ በታሪክ አልከፈልኩም። ለልጁ የከፈለችው ዋጋ በጣም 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 ትልቅ ነው። የእውነት እኔ ዛሬ ዝም ብዬ ያው ነገር እሷ አምጣ ከወለደች በኋላ እንደገና ያየችውን መከራ ያሳለፈችው እና እኔ አሁን እያሳለፍኩ ያለሁት ችግር ምንም በቃ ሰማይና ምድር ነው፣ አይገናኝም። ትንሽ እኔ ውስጤ አሁን ወንድ ልጅ ሆኖ መቼም ስራ ፈቶ ቤት ልጆች ይዞ ተቀምጦ ማስተዳደሩ ያለ ስራም ያለ ምንም ብዙ ዋጋ አለው እና አብዛኛውን የዕለት እንትኔን ምናምን ብዙ ነገሮችን ቲክቶኬ ላይ ብዙ ነገሮች እለቃለሁ። ብዙ ሰው share ያደርገኛል፣ ያየዋል፣ የልጄንም ሁኔታ ያዩታል። እንደ ልጄ እንደ ልጅ ቆሞ መሄድ አይችልም፣ ማውራት አይችልም። 5 አመቱ ነው። በራሱ ምግብ መብላት የሚችል ልጅ አይደለም። እንደገና ስታበይው ራሱ በጉልበት የሚበላ ልጅ ነው። በቃ ፍትፍት ያለች ነገር ተፈትፍታ እንጀራ ፈትፍቼ እሷን አጉርሼው እሷን ራሱ በውሃ ካልሆነ እንደዚህ አኝኮ ማኘክ አይችልም። በቃ normal ሙሉ ነገር አለው፣ ጥርስም ምንም አለው፣ ግን አኝኮ መዋጥ አይችልም። በውሃ ነው እንዲውጥ የማደርገው። የሆነ ሰዓት ድንገት ይነሳበታል፣ የሚጥለው ምናምን ነገር ምላሱን ይቀረጥፋል፣ ደም በደም ይሆናል። ያው እዛው አጠገቡ ስለመሆን ከሱ ስለማርቅ በፍጥነት አየዋለው። መጀመሪያ first stage ሕክምና እኔ ራሴ ነኝ የምሰጠው ለልጄ፣ ብዙ ነገሩን ስለማቀው። አሁን እግዚአብሔር ይመስገን እንደ አንዳንድ ነገሮች እቃም ምንም እየያዘ ይቆማል ምናምን፣ በራሱ እንደዚህ መንቀሳቀስ ባይችልም እኔ አንድ እጁን ይዤ እንትን እለዋለሁኝ እና ምንም በቃ የሰው እጅም የምንም ላለነገርኩሽ ነው። 18 ዓመት በሹፍርና ሰርቻለሁ። ስሜ ደረጀ መኮንን እባላለሁ። በጣም ብዙ ሰው ያቀኛል በብዙ ማለት ነው። እና በሰዎች comment፣ ሰዎች በሚሰጡኝ ሀሳብ ነው ነቅቼ ቆሜ እየሄድኩ ያለሁትኝ። ምክንያቱም ለሰው ሰው መድኃኒት ነው። ከሰው ጥሩ ነገር ጥሩ ምክር ታች ወርጄ የምሰራበት ምክንያት ልጆቼን ለማኖር ስለምፈልግ፣ ልጆቼን ማኖር ማስተዳደር ስለምፈልግ ነው። ይህም ምክንያቴ ምንድን ነው መሰለሽ? በእጅ መስጠት አልፈልግም። ዘውትር ሁሌ ሰው ምጽዋት ጠብቄ መኖር የምፈልግም ልጅ አይደለሁም። በራሴ በቃ መቆምን ስለምፈልግ ሰው እኔ ሰው የሚያስፈልገኝ ሰዓት ስለሆነ ምነው አሁንና ባለቤቴን እኔ አላስቀየምኳትም፣ ቅያሜ የለንም። በራሷ እሷም የራሷ የቀበሌ ቤት አላት፣ እኔም የራሴ ቀበሌ ቤት አለኝ። በየግል ነው የምንኖረው እና በጣም ጀግና ሴት ጀግና እናት ናት። በጣም እኔ ሁሌ ብገባ ለባት family የማወራው አይደለም። የእሷ ማለት በጣም ትልቅ ከባድ ሚስጥር ስለሆነ እኔና እሷ መሀል የሚቀመጥ ስለሆነ family ዎቿ በሙሉ አግልለዋታል። እናት አባቷ በልጅነቷ ነው የሞቱት። አክስቶቿ፣ አጎቶቿ እንድትደርስባቸው አይፈልጉም። እዛ መሀል ሌላ ለየት ያለ ነገር አለ። የቤተሰብ ውርስ ተበልታለች። የእናት አባቷን ውርስ እንዳታገኝ በጣም በብዙ በቃ አግልለዋ አርቀዋት ነው የምትኖረው እና ጭንቅላቷ ከማንም በላይ በጣም ጥሩ ሆኖ የተማረች ልጅ ሆና ግን ሁሌ በመጠጥ ውስጥ በሆነ ሱሳሱስ ውስጥ ተደብቃ ነው የምትኖረው እና ያም ነው እያሸሻት ያለው። ልጆቿን ይዛ ትተኛለች። ሌሊት 6 ሰዓት ምናምን ሲል ተነስታ ትወጣለች። ወጥታ አትመለስም። በቃ 2 ወር 3 ወር ቆይታ ትመጣለች። አሁንም እንደዛ። አሁን የመጨረሻ ነው። 2 ዓመት ከምናምን ሆናት እንግዲህ። በፊት እንደዚህ ተመላላሽ በቃ ወርም 2 ወርም ቆይታ ሳምንትም ቆይታ ነበረ የምትመጣ የነበረው። አሁን ጉዳዩ በጣም ስር ሰደደና ሄደች። በቃ ከናካቴው ሄደች። እኔ በእርግጥ ወንድ ልጅ ነኝ። ወንድ ልጅ ሴትን ልጅ ሁሌ ያው አያስቀይምም አይባልም። የሚያስቀይም ነገር ላረግ እችላለሁ፣ ላስቀይማት እችላለሁ። ሁሉንም ነገር ደግሞ ዞሬ ይቅርታ ይቅር በይኝም ልላት እችላለሁ። ምክንያቱም አባት የእናትን ቦታ ሊተካ አይችልም። ነገ ልጆቼ የሚጠይቁኝ ጥያቄ ይኖራል። በጣም ጥያቄ ይጠይቁኛል። እናታችን ብለው ማለታቸው አይቀርም። ይሄ ልጅ ነገ አንደበቱን መፍታቱ አይቀርም። ትንሿ አንደበት የፈታች ነች፣ በደንብ ታውቃለች፣ ብዙውን ነገር ታውቃለች። ነገ እናታችን ብለው ቢጠይቁኝ ጠፋች ነው ወይ ምላት? በጣም ብዙ ነገር ይመላለሳል ውስጤ በጣም ማለት ነው። እና ብትመጣ ለልጆቿ ስትል እኔን ትጥላኝ ምንም ትበለኝ፣ ግን እኔ እሷን እናትነት እፈልጋለሁ። እኔ አባትነት ድርሻ ብቻ ነው ልወጣ የምችለው፣ እንደ እናት ልሆንላቸው አልችልም ለልጆቼ። እና እንደው ሁሉንም ነገር ትታ እኔ ብጣላት የምጣላት የነበረው በአንድ ምክንያት ነው። እሱም በዛው ሱስ እኔ በዛ የተነሳ እኔ ከዛ ለእኔም ያው አንድ እንትን ሆነኝ normal ከዛ ሱስ ውስጥ እንድወጣ ወደ ራሴ እንድመለስ። አሁን የሚገርምሽ በእውነት ነው የምልሽ ሀቢባዬ፣ ቤቴን ገብተሽ ታይዋለሽ ያለሁበትን ሁኔታ በደንብ ሙሉ የዕለት እንትኔን ሁሉ ለቀዋለሁ በደንብ በደንብ ማለት ነው። ብዙ ሰዎች የሚሰጡኝ comment አሁን ላይ እኔን አቁሞኛል፣ አበርትቶኛል። ጀግና አባት ነህ፣ ጎበዝ ነህ ነው የሚለኝ ሰው ሁሉ ማለት ነው። ሰው ሁሉ። እና ልጄን ብታዩ ያሳዝንሻል። በቃ በጣም በጣም ማለት ነው። እንደ ኩዮቹ በዚህ ሰዓት ትምህርት የሚሄድበት ሰዓት ነበረ። ቢርበው ርቦት ምግብ ራበኝ ብሎ መጠየቅ የሚገባው ሰዓት ነበር። ግን ለምን ይሄ አልሆነም ብዬ አላማረርም፣ እግዚአብሔርንም አልቃወመውም።
መጀመሪያ እግዚአብሔር ለእኔ ይሄን ሲሰጠኝ እንደምችል ስለተማመነብኝ ነው። እንደምችል ስለተማመንልሽ አሁን MRI ሁሉ አስነሳው ተብዬ MRI ውን የሚያስነሳ እንደዚሁ በዚሁ በቲክቶክ ላይ እንትኔን የሚያይ አንድ ዶክተር ያቤጽ የሚባል በጣም እግዚአብሔር የባረከው ሰው አሁን ቀጥሮኛል። እሱም ያንን ሁሉ በቃ MRI ውን እንዲያይ እኔ እንትን እላለሁ አመቻችልሃለሁ ብሎኝ ሰሞኑን ተነጋግረን በዋትሳፕ የሕክምና ሙሉ ማስረጃ ወረቀት ከጥቁር አንበሳ ተገቢውን እርዳታ እንዲያገኝ ልጄ አጽፌ normal እንትን ብያለሁ፣ ሰጥቼዋለሁ። እሱ ሁሉ ተመቻችቶለታል እሱ ለሕክምናው። እኔ ያው ትንሽ ስራ አሁን እቺ ምሰራት ስራ ሊስትሯ ትንሽ ከልጄ ጋር ልጄን ዊልቸር ላይ አስቀምጬ ምናምን ነው ጎኔ ላይ እንትን እምለው። ምክንያቱም ዞር ብዬ እሱን እዛው ቤት አስቀምጬ ወይ ጠብቁልኝ ብዬ ትቼው የሚሄደው ልጅ አይደለም። የሆነ ያገኘውን ነገር ወደ አፉ ነው የሚከተው። Even ፖፖ ላይ አስቀምጨው ፖፖ ላይ ሳላነሳው ዞር ብዬ ወደዛ ከሄድኩ ሁሉ ውስጥ ያለውን ራሱ አንስቶ ነው እንትን የሚለው ወደ አፉ የሚከተው ሁሉም ነገር ማለት ነው። ያው እንደዚህ ታማሚ ልጅ ያላቸው ሰዎች በእንደዚህ አይነት case ውስጥ ያለ ሰው አብዛኛው ሰው ይገባዋል በደንብ ይሄ ነገር። እና እግዚአብሔርን ሁል ጊዜ እኔ ማማረርም አልፈልግም። እንደዚህ ሁኔታ ውስጥ ስለሆንኩኝ ለምን ሆንኩኝ አልልም። ትልቁ ህልሜና ዋነኛው ሀሳቤ እኔ እዚህ አንቺ ጋር ልናገር የምፈልገው በቃ እናታቸው ስህተቶች ይኖሩብኛል። እኔ ልሳሳት እችላለሁ፣ ላስቀይማት እችላለሁ። ግን ይሄን እነኝህ ልጆች ለማን ነው? ለእኛ እኮ የተሰጡን እኮ ትልቅ ፈጣሪ። ምክንያቱም እኔ አይገባኝም፣ እሷም የሚገባት አይመስለኝም። ግን እንደው በገባን መንገድ ቢገባን እሷም ቢገባት ባለው ነገር እኛ ተሸናፊ የሆነ ልጆቻችንን ማሳደግ ብንችል የእውነት እኔ ቪዲዮ ላይ አሁን ከፍቼ ሁሉ ባሳይሽ ደስ ይለኛል። ልጄ ፖፖ ላይ ነው ያለው፣ ትንሿም እዚሁ ፍራሽ ላይ ቁጭ ብላ ነው ያለችው። እመቤቴን በቃ ትንሽ አንድ ሰሞን ትንሽ መጥፎ stress ውስጥ ገብቼ ነበረ፣ depression ውስጥ ገብቼ ነበር።
ቪዲዮን ነገ
በቃ በጣም
ቪዲዮ ችግር የለውም፣ ነገ ይደርሳል።
እሺ ሀቢባዬ ችግር የለውም።
ለምን ነገ ፕሮግራም ስላለን ትመጣለህ።
እኔ
ሰምተከዋል። ሳምንት ፕሮግራማችንን special need ያላችሁ family ዎች ብዬ ጥሪ አቅርቤ ተሰብስበን ነበረ ሳምንት ሮብ ሳምንት እና ነገ ፕሮግራም አለን።
እሺ
ነገ ስትመጣ በቪዲዮ ትገባለህ እንድትተዋወቁ እርስ በርስ special need ልጆች ያላችሁ family ዎች ማለት ነው።
ጥሩ
ግን አሁን ታሪኩን ጨርስልን። ለምን እንደሄደች ንገረን።
እሺ። አዎ ይኸውልሽ ዋናው የሄደችበት ምክንያት አሁን ሚዲያ ላይ የማወራው ምክንያት አይደለም ብዬሻለሁ፣ ነግሬሻለሁ። ትንሽ ቤተሰብ ጋር ለየት ያለ case አላት። እሷን ስላገለሏት ብዙ ነገሮች ስለሆኑ አዎ
ችግር የለውም፣ እሱን ችግር የለውም፣ እሱን ችግር የለውም። No ከቤተሰቧ ጋር ሳይሆን ከአንተ ጋር።
እና ያ አይምሯ no እኮ የሚመጣው እንትኑ ስሜቱ ሊፈጠር የሚችልበትን መንገድ ነው እየነገርኩሽ ያለው ሀቢባዬ። ከኔ ጋም ከራሷም ጋር የማትስማማበት ሁኔታ ውስጥ የገባችበት ትልቅ case ነው ያለው። እኔ ለብቻሽ ያንን case ብነግርሽ በጣም ልብሽ ይሰበራል። የእውነት እሷ እያሳለፈች ያለችውን case እኔ በጣም ነው የምረዳት። ምንም ብትለኝ ምንም ነገር ነው በቃ ለእኔ። ምክንያቱም እኔ እሷ በጣም ማለት በቃ ተሸንፌ ሁሉ በጣም ብዙ ነገር ነግሬያታለሁ።
ገብቶኛል።
እኛ ብዙ ስቃይ አሳልፈናል በዚህ ውስጥ እኔና እሷ አብረን ስንኖር አብረን ተኝተን ልጁ እንደዚህ አስተኝታ መሀል ላይ ትራስ አድርጋ ሌሊት 6 ሰዓት ትወጣለች። እኔ ተኝቼ እንቅልፌ ያ የምትወጣበትን ጉዳይ case ኡን አውቃለሁ እኔ ገባሽ። እንደገና ሌሊት ወደ ሊነጋጋ ሲል ብላ ሊነጋጋ ሲል ተመልሳ ትመጣለች። እንደገና መታ ይቅርታ ትለኛለች። በዛ ሰዓት መታ no እኔ ያንን ሁሉ ማለት ነው ለምን እንደ ጥፋትም አልቆጥርባትም። ገብቶሻል። እሷ ከምታሳልፈው በላይ አይደለም። በቃ እሷ እያሳለፈች ያለችው ትልቅ ስቃይ ስለሆነ ትልቅ ሸክም በአይምሯ ማንም የሰው ልጅ ሊይዘው የማይችለውን ነገር ይዛ ስለሆነ ምናልባት አሁን እኔ ሳወራት አሁን እንደዚህ ቀርቤ ሳወራት ምናምን ነገር እንደዚህ አንዱም ነገር አይዋጥላትም። በቃ ወይ ወደ ስድብ ነው የምትገባው፣ ምንም አትበለኝ ምናምን ነው የምትለኝ። ምንም ነገር ባወራት ነው የምልሽ። ምንም እኔ እመቤቴን ነው የምልሽ። ስናደድ በጣም ታናደኛለች በብዙ ነገር። ምክንያቱም ማዳመጥም ምንም ስለማትፈልግ እኔ በዛ ሰዓት ያው ሰው ፊት ለፊት ለፊት ሆኖ ሲያወራ እኮ ስሜት ውስጥ ይገባል። አግባብ የሌለውን ቃላት ልትለዋወጪ ትችያለሽ። መቼም ያው ንግግር ጥሩ ነገር ካልሆነ መጥፎ ነገር ስትነጋገሪ እኔ በደህና መልሳለሁ የሚል ሰው አይኖርም። በእርግጥ እንዴት ምናምን በቃ በጣም ብዙ ነገር ሰው ነኝ ለምን ብዬ መናገሬ አይቀርም። ከዛ ደግሞ ያው ወንድ ነኝ ደግሞ የሚለውን ነገር ደግሞ ሳስብ ወንድ ልጅ ፈጥኖ ወደ ምንድን ነው የሚገባው? ወደ ጸብ አይደል? ጸብ ወይ ጥፊ ልሰነዝር እችላለሁ ምናምን። እሷ ደግሞ አይምሮዋ በጣም እንደነገርኩሽ ነው፣ በጣም እንትን ስለሆነች ነው። ሴት ልጅ እንኳን ዱላ ቀርቶ ትለኛለች መጥፎ ግልምጫ አይገባትም ነው የምትለኝ። እውነቷን ነው፣ አይገባትም። እናት ነች ሴት እኮ እናትም ናት፣ ሚስትም ነች፣ እህትም ናት። መታሰብም ካለበት ይሄንን ላስብ ይገባል። ግን ቅጽበታዊ ነገሮች ደግሞ ውስጤ ላይ ይሄ ነገር አይፈጠርም። ነገሮች ካለፉ በኋላ ደግሞ ቆም ብለሽ እንደ ሰው ማሰብ ማስተዋል ስትጀምሪ በጣም ለምን አደረግኩ፣ ለምን ይሄን አደረግኩ፣ ለምን ነካኋትኝ፣ ለምን መታኋት ብዬ ደግሞ ራሴን እወቅሳለሁ። ነገሮች ሲያልፉ ማለት ነው። ቢሆን ቢሳካልኝ እንዳልኩሽ በቃ የመመለስ አቅሙ ቢኖራትና ብትመጣ ሁሉንም ነገር ጥላ። በነገራችን ላይ እኔ ሃይማኖቴ ኦርቶዶክስ ነው፣ እሷ ጴንጤ ነች። እና
እዚህ ቤት ሃይማኖት አይጠቀስም። ይቅርታ ወንድሜ፣ ስለ ሃይማኖት እንዳታወራ።
normal በዛም እኔ ምንም ውስጤ ምንም የለም ማለት። አይ።
ሃይማኖት ምናምን አይገለጽም እዚህ ቤት።
አይ no እንትኑን ነው የምልሽ፣ አካሄዱን ነው የምልሽ።
ቆይ የኔ ጥያቄ okay፣
Normal በዛም እሺ።
የኔ ጥያቄ ማለት አሁን እሷ የት እንዳለች አንተ ታውቃለህ?
ምን ልልሽ ፈልጌ መሰለሽ፣
ትደዋወላላችሁ?
እኔ ወደ እሷ እንዲሄድ አይነት ነገር ነው የምትፈልገው እና no እንደዚህ አይነት ነገር በዚህ አብረን እንኑር ነው እኔ ደግሞ አላማዬ።
የት እንዳለች ታውቃለህ ወይ ቦታዋን?
ምንም አሁን ይኸውልሽ ከናካቴው ነው ሁሉ ነገሯ የጠፋው፣ ሙሉ ነገሯ ማለት ነው። ሙሉ address ዋ ሙሉ ነገር ነው ያጠፋችብኝ። በፊት ወደ ጦር ኃይሎች አካባቢ ነበረ የምትገኘው።
እሺ፣ እየሰማሁህ ነው። ኔትወርኩ ቆይቶ ነው የሚደርሰው። ቀይ በርቷል።
ጦር ኃይሎች አካባቢ ነበረ በፊት ጦር ኃይሎች አካባቢ ነበረ በፊት የምትገኘው። አሁን ግን ወደዛም አካባቢ የለችም። ሰዎች እልካለሁ፣ በየትኛውም አቅጣጫ ላይ የለችም። እኔ አሁን አንደኛ አጠገቤ ሰውም የለኝም። ወጣ ብዬ ሰርቼ እንኳን ልጆቼን ለማስተዳደር የሆኑ ነገሮች ወዲያው ለማድረግ ምናምን ነገር በጣም ያዳገተኝ ሰዓት ነው። ሁል ጊዜ ሰውን ጓደኞቼን አካባቢ ላይ ያለን ሰው ሁል ጊዜ አስቸግሬ መኖር የለብኝም እና መስራት አለብኝ። ቢያንስ ልሰራ የምችለው ደግሞ እሷ አጠገቤ ስትሆን ነው ልጆቼን መያዝ የምትችለው። በዚህ ሰዓት አሁን ስራ ልውጣ ብዬ ይህን ታማሚ ልጅ ሰራተኛ ቀጥሬ እንኳን እንትን ብል ታማሚ ልጅ አንድ ሰራተኛ የእውነት እግዚአብሔር ነው ምስክር የሚይዝ የለም። ማንም ሰው አይይዝልኝም። ማንም ሰው በቀን ከ4 እስከ 6 ዳይፐር ድረስ ነው የሚቀየርለት ልጄ ማለት ነው። በዳይፐር ያለ ልጅ ነው። ብዙ ነገሮች አሉት ልጁ፣ በጣም ብዙ case ስላለ ሰራተኛ ይሄንን እንዲህ እንዲህ አይነት ልጅ አለኝ እና መያዝ አለ እንደዚህ ትይዙልኛላችሁ ተብሎ 2000ም 3000ም ተከፍሎ እኔ ወደ ስራዬ እንኳን ልግባ ብል አይሆንም። ሰራተኛ በታሪክ ሊይዙ አይችልም። ሳምንት አይቀመጡም መጥተው። እና አሁን ለዛ ነው ሁሉም ነገር እርግፍ አድርጌ እዚሁ ልጆች አካባቢ ላይ ቁጭ ብዬ ያለሁትኝና ቢሆን እኔም ያው ወይ ዘመድ ወይ የሆነ በቃ አጠገብ የሆነ ሰው ቢኖር ገባሽ፣ ለቅርብ ሰው ለቤተሰብ ምናምን ሰጥቼ ወደዛ ልሂድ ምናምን ላለው ምንም የለም፣ ዙሪያዬ ላይ ምንም ነገር የለም፣ ማንም ሰው የለም አካባቢ ላይ እኔና እግዚአብሔር በሚያውቀው ማለት ነው። ስለዚህ ሰው ለመኖር ያው መስራት አለበት፣ ካልተሰራ ደግሞ አይኖርም። እና normal ይህን ነገር ላደርግ የምችለው ከእሷ ጋር በተባበረ ክንድ ሲሆን ነው እና እኛ እሱ ነው። ሁለተኛ ደግሞ እናትነቷ በጣም በጣም ስለሚያስፈልግ ለልጆቿ፣ ለእኔም ሳይሆን ለልጆቿ ስትል ባለችበት ቦታ ሆና የምትሰማም ከሆነ ባት ትሰማለች ብዬ አስባለሁ። ምናልባት ተገቢ ሁኔታ ብትመጣና normal እኔም የተሳሳትኳቸውን ስህተቶች እዚሁ ሚዲያ ላይ ከፈለኩ አንቺው ጋር መጥቼ አብረን መተን ይቅርታ በላት ነገሮች ወደ ነበሩበት እንዲመለሱ ብናደርግ፣ ይቅርታ የምንባባለው ሰው የአባቱን ገዳይ የእናቱን ገዳይ እንኳን ይቅርታ ብሎ ይኖራል፣ እንኳን የተዋለደ ሰው ቀርቶ። እኔ ጉልበቷንስ ብስም ውስጥ እግሯንስ ብስም ልጆቼ የሰጠችኝን ሚስቴ ነች፣ የልጆቼ እናት ነች። ለእሷ ምንም ሲያንሳት ነው ምንም ባረግ ማለት ነው። ምንም አይቆጨኝም። ምንም እንዲህ ሚዲያ ላይ ወጥቼ ተንበርክኬ ይቅር ብላት በቃ ሙሉ ስሜቴ ነው። በደንብ እግዚአብሔር በሚያውቀው ልብን የሚመረምር ፈጣሪ ነው። የምሬን ነው። ስለዚህ ያ ነገር ቢሆንልኝ እኔ ከዚህ በላይ በርትቼ ብዙ ነገር ብዙ ዋጋዎችን ከፍዬ በብዙ ችግር ውስጥ ስላለው ከዚህ በኋላ ምንም የሚሸውደኝ ህይወት ስለሌለ በደንብ ቀጥ ብዬ መኖር እንደምችል ውስጤ ስለሚያምን ከዚህ በኋላ በጣም በጣም ማለት አንድ ምሳሳለት ህይወት አጠገቤ ስላለ እነኝን ነገሮች አስተካክዬ ለመኖር ከእግዚአብሔር ጋር እፈልጋለሁ። ግን ደግሞ በሰው ሰው በሰው ነውና እኔ ሰው በዚህ ሰዓት ሰው ያስፈልገኛል። እንደምነግርሽ አሁን ባፌ እንደማወራው አይደለም፣ ቀለል አድርጌ ያለውን ነገር ነው ላይ ላዩን እያወራሁሽ። ብዙ challenge ውስጥ ገብቼ በጣም በብዙ ሁኔታ ውስጥ ነው እያሳለፍኩ ያለሁት። በፊት አንድ ቀን ቸግሮኝ የሆነ ነገር እሆናለሁ ብዬ የማስብ ሰው አይደለሁም። ለነገ ብዬ የማስብ ሰው አይደለሁም። ያገኘሁትን ብር በደንብ አገኛለሁ፣ እንደፈለግኩ ነው። ስፈልግ በቃ መጠጥ ቤት አንግቼ እገባለሁ ምናምን፣ ምንም ለሰከንድ በቃ ለነገ እንደዚህ የሚል ነገር የለኝም። ያም ይመስለኛል እግዚአብሔር አሁን ዛሬ በእንደዚህ አይነት ሁኔታ ውስጥ እንዳሳልፍና በዚህ ትልቅ ትምህርት እንዳገኝ እግዚአብሔር ነው ይህንን ፈቅዶ እዚህ ቦታ ላይ ያደረገኝ ብዬ ነው የማምነው። እና
የኔ ጥያቄ የነበረው ብቻህን ይሄ ሁሉ የምትሰቃየው ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ዘመድ የለህም የሚያግዝ?
ምን አልሽኝ አቢባዬ?
ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ዘመድ፣ ቤተሰብ የለህም የሚያግዝህ? ልጅህን በመያዝ በምንም አይነት ነገር የሚያግዝ ቤተሰብ የለህም?
ምን አልሽኝ አቢባ?
እህት፣ ወንድም?
እነሱ ምንም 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 ሀቢባዬ ምንም።
የት ሄደው ነው?
ለዚህ ይኸውልሽ በዋነኝነት እንትን አለኝ ብዬሻለሁ። ቲክቶክ ላይ አካውንቴንም ማየት ትችላለሽ። አዲስ አበባ ያሉ ሰዎችም እኔን መጥተው ማየት ይችላሉ። Normal በቃ ያለሁበትን ቂርቆስ ነው የምኖረው።
አይደለም ወንድሜ፣ ጥያቄው
No፣ እኔ ክፍለ ሀገር ልጅ ነኝ። ከክፍለ ሀገር መጥቼ ነው እዚህ የምኖረው። በልጅነቴ ነው ወደዚህ የገባሁት። ከቤተሰብ ረዥም አመታቶችን ወደ በቃ ምን ያህል አመት ልበልሽ፣ ወደ 22 አመት ገደማ እንትን አንደኛ እናት አለችኝ በህይወት፣ አባትም አለኝ በህይወት።
Okay፣ ክፍለ ሀገር ናቸው ቤተሰቦች? ቤተሰቦች ክፍለ ሀገር ናቸው?
እናቴ አቅመ ደካማ ናት። ጉሊት ቸርችራ የምትኖር ነች። ወደ ምንጃር የሚባል ሀገር ውስጥ ነው የምትኖረው። ሽንኩርት ቲማቲም የምትቸረችር ነች። እሷን ይሄን ታማሚ ልጅ ለእሷ ወስጄ
ይሰማል ወንድሜ ይሰማል።
ይኸውልሽ እናቴ አቅመ ደካማ ነች። በደህናው ሰዓት ያልረዳኋትን እናቴን፣ በደህናው ሰዓት ነጠላ ገዝቼ እንኳን ያላለበስኳትን እናቴን ዛሬ ታማሚ ልጅ ይዤ ይህን ታማሚ ልጅ እንኪ አሳድጊ ብዬ አልሰጣትም። እግዚአብሔርስ ምን ይለኛል? ሰውስ ምን ይለኛል? እኔስ አይምሮ የለኝም? አይምሮዬስ ምን ይለኛል? ይሄ ነው ውስጤ ላይ ያለው። ገብቶሻል? እናቴን በዚህ በአቅመ ደካማ እድሜዋ እንደገና ደግሞ ይሄንን ጨምሬባት አላረገውም። በደህናው ሰዓት እንዳልኩሽ ነው። አንድ ቀን ነጠላ ሻሽ ገዝቼ ምንም ያልጠቀምኳት ልጇ ነኝ እና ለእናቴ ማለት ነው። ስለዚህ ብዙ የሚቆጩኝ ነገሮች አሉ። እንደ ሰው ነገሮች ያው ሰው ነገሮች ካለፉ ሲያልፉ ነው ጸጸት ውስጥ የሚገባውና እኔም እንደዛ ካለፈ በኋላ ጸጸት ውስጥ ከሚገቡ ሰዎች አንዱ ነኝ። እኔ ጸጸት ውስጥ ገብቼ አሁን በጸጸት ውስጥ ማለት ጸጸቱ ያ ጸጸት ስላለ ውስጤ ሁል ጊዜ በቃ ውስጤ ይሄ እኔ ጋ ጥያቄ ያለው እና እናቴ ደውዬ አሁን እንዴት ነሽ ምናምን ብዬ ነው እንጂ ማውራት እንደዚህ ሆኛለሁ እናቴ እንዲህ ሆኛለሁ አልልም። አንዴ በድብቅ እንደዚሁ ሰው ነግሯት ልታየኝ መታ ነበረ። በሱ አስፈጭታ አጥሚት አስፈጭታ ምናምን ነገር ማለት ነው። እንግዲህ በዛ አቅሟ ማለት ነው። እግዚአብሔር ነው ምስክሬ፣ የእውነት ነው የምልሽ።
በጣም ነው አስለቅሳኝ የሄደችው። መታ አይታኝ ለምን በቃ ለምን መጣሽ ሁሉ ብያት በቃ ማለት በጣም በቃ እንትን ብላ አልቅሳ ምናምን በቃ እኔ እንድትሳቀቅብኝ ስለማልፈልግ በቃ ምንም ደህና ነኝ እኔ ምንም አልሆንኩም ነው ያልኳት። ምንም ነገር በቃ ምንም እንዳልተፈጠረ ሆኜ ነው ያናገርኳት እና እሷን በማረጋጋት ውስጥ ነው መኖር የምፈልገው እናቴን። ከዚህ በኋላ ነገሮች ቢስተካከሉልኝና ድጋሚ እድል እግዚአብሔር ቢሰጠኝ፣ ስራ አግኝቼ እድል ቢሰጠኝ እግዚአብሔር ልጆቼንም እናቴንም ቀጥ አድርጌ መካስ ነው የምፈልገው። የበደልኳቸውንም ሰዎች መካስ ነው የምፈልገው። እዛ ጋ አባቴንም አስቀይሜ ነው የኖርኩት የነበረው። እንደምልሽ አይደለም። በጣም ባህሪ በጣም ከባድ አስቸጋሪ ነበር ቤተሰብ መሀል ምናምን። በወጣትነት ዘመኔ በጣም ለብዙ ነገር ችኩል ነኝ ምናምን። ያም ይመስለኛል ዛሬ ላይ ብዙ ዋጋ ውስጥ ብዙ ዋጋ እያስከፍለኛለሁ። እንደዚህ አይነት ህይወትም ሰው ሳይጠናና ትዳር በሳምንት አይደለም በ2 በ3 ዓመት ራሱ ይከብዳል። የሰው ልጅ በደንብ መጠናናት አለበት። ባህሪ ለባህሪ መተዋወቅ አለበት በደንብ። ህይወት ትዳር ውስጥ ሲገባ የሰው ልጅ ዘሎ አይደለም መግባት ያለበት። ምክንያቱም ትዳር ማለት ትልቅ ተቋም ነው፣ ሀገር ማለት ነው። እዚህ ሀገር ላይ የሚኖሩ ህዝቦችን በእኩልነት የሚያስተዳድረው መንግስት ነው አይደለ? ቤትም ላይ አባትና እናት ናቸው ልጆች ነገር ስለሆነ ማለት ነው። እና ማንም ሰው ስሜታዊ ሆኖ ወደ እንደዚህ አይነት ህይወት ባይገባ፣ እውነት በሆነው መንገድ ትክክለኛውን መንገድ ተከትሎ ትዳርን ቢመሰርት ሰው የሚመጡትንም ፍሬ አይንገላቱምም፣ መጥፎ ነገርም አይገጥማቸውም። በእናትና በአባት ፍቅር በስነ ስርዓት ያድጋሉ።
እሺ ልታሳየን ትችላለህ?
ልጅ መረበሽ የለበትም በእናትና በአባት ችግር።
ፎቶዋን አሳየን።
ፎቶዋ ሀቢባዬ አንድ ነገር አላስቀረችልኝም። ምንም አይነት ፎቶ የለኝም ብልሽ ታምኚኛለሽ? ምንም የእውነት ምንም ነገር ስልክ ላይ ያለው ሁሉ ሳይቀር በቃ ምንም ጠፍቷል።
እና እንዴት ነው ታዲያ ቪዲዮ የምትሰራልን? ፎቶዋ ስልክክ ላይም የለም። የሚስትክ ፎቶ የሁለት ልጆችክ
ምናልባት እኔ አዎ ምንም ነገር በቃ አውድመዋለች እሷ በቃ ምንም። እኔ አሁን ሀቢባዬ ምንድን ነው መሰለሽ ዋናው ነገር ልጇ ይህንን ልጅ የኔ ልጅ ኤርሚያስ ይባላል። እሱ ቢለቀቅ ማንም ሰው ነው የሚያውቀው። እሱን ያየ እሷን በቃ
አይ እሷ እንድትመለስ ቪዲዮ ስሪልኝ፣ እኔ የምፈልገው ቪዲዮ እንድትሰሪልኝ ነው ሚስቴ እንድትመለስ አልከኝ። So እኔ ቪዲዮ ልሰራልክ እያሰብኩኝ ነው። ስለዚህ ለዛ ደግሞ ፎቶ ያስፈልጋል። ፎቶዋን አድርጌ ነው ባክሽ ተመለሺ፣ ባለቤትሽና ይቅርታሽን ይፈልጋል፣ ልጆችሽ አንቺ ለልጆችሽ ታስፈልጊያለሽ፣ ባክሽ እህታችን ተመለሺ ብዬ ቪዲዮ ምሰራልክ። ፎቶዋ እንዴት የለም? የት ሄደ? ቆይ ይመለሳል፣ ይጽፋል ኔትወርኩ። ፌስቡክም ሆነ ኢንስታግራምም ሆነ ቲክቶክ ላይ ሙሉ ስሟን ጽፈህ search ፎቶዋን አግኝተህ ድሮም አብራችሁ የተነሳችሁት ቢሆን የተነሳችሁበት ፎቶ ቤት ብትሄድ ፋይል አይጠፋም፣ ማስወጣት ትችላለህ። ከቤተሰቦቿ ጠፍታብህ ልትፈልጋት እንደሆነ ተናግረህ ከቤተሰቦቿ ፎቶዋን ማምጣት ትችላለህ። ወይም ከቀበሌ ሄደህ ከቅጽ ላይ የመታወቂያ ፎቶ ብቻ ምንም ማምጣት ትችላለህ። ብዙ ዓመት አብራክ የኖረች ሚስት፣ ለልጆች የወለደችልህ ሚስት ፎቶዋን ማግኘት ለአንተ ከባድ አይደለም። ፎቶዋን አግኝና አምጣልኝ፣ እኔ ቪዲዮ ሰራልሃለሁ። ከታች ከአንተ በታች ያለችው መሲ እህቴ ናት፣ ላክላት ቁጥርህን። እሷ አምጥታ ቁጥርህን ትሰጠኛለች። እኔ ዋትሳፕ ላይ አወራሃለሁ።
እሺ፣ አመሰግናለሁ። እሺ እህቴ፣ በውስጥ ልጻፍላት ለእሷ ስልኬ።
አዎ በ inbox ጻፍላት፣ ቁጥርህን አስቀምጥላት፣ ለእኔ አምጥታ ትሰጠኛለች ዋትሳፕ ላይ።